ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልኝ? ለዛሬ ይዘንላችሁ የመጣን በፖስታና postal code በጣም የተምታታ አለ። ለምንድነው የተሟላ ስለሌለ ሀገራችን አንዳንድ ነገር ይዤላችሁ መጥቻለሁ። እያንዳንዱ እስከ መጨረሻ አዳምጡ እና በ postal code ወደኋላ አካባቢ እመጣለሁ፣ በደንብ አብራራላችኋለሁ። መጀመሪያ ስለ ፖስታ አንዳንድ ነገር መሰረታዊ ነገር እነግራችኋለሁ። ተከታተሉ። ለምሳሌ እዩዋቸው፣ እነዚህ ዘጠኝ ጓደኞች ናቸው። ለምሳሌ እነዚህ ዘጠኞቹ individual የየራሳቸው አላቸው፣ የየራሳቸው YouTube አላቸው። እንግዲህ ሁሉም ፖስታ ማውጣት አይጠበቅባቸውም። ሁሉም ማውጣት አይቻልም። ስምንቱ አንድ ልጅ በጥግ ያለው ልጅ እሱ ካወጣ ስምንቱ በሱ መጠቀም ይችላሉ። ሶስት እህታሞች ሶስቱም ለየብቻቸው ፖስታ ያወጣሉ። እንደዛ አይደለም። ለምሳሌ እነዚህ ስምንቶቹ ሁሉም ዘጠኞቹ YouTube አላቸው። መጨረሻ ያለው ልጅ ይኖራል። እሱ የመጨረሻ ያለው ልጅ እሱ ፖስታ ያወጣል። እሱ ፖስታ ያወጣው ሌሎቹ መጠቀም ይችላሉ። ስማቸው የራሳቸው ይጽፋሉ። ቁጥሩ ግን የማን ይጽፋሉ? ጥግ ያለው አበበ ከሆነ፣ ለምሳሌ ኮፍያ ያደረገው ለማ ከሆነ ለማ ምን ያደርጋል? ስሙ ይጽፋል። ለማ ምናምን ብሎ ይጽፋል። ፖስታ ሳጥን ቁጥር የማን ይጽፏል? ያበበ ይጽፏል። ከዛ በኋላ ሁሉን አድራሻ የራሱ ይጽፋል ለማ። ያበበ በቂ ነው ፖስታ ሳጥን ቁጥር። ከዛ አበበ እየሄደ check ያደርጋል። እዩት። ለማ አዲስ አበባ ፖስታ ሳጥን ቁጥር 23 43 32 ከሆነ ሂዶ ከነሱ ከጓደኞቹ አንድ ሰው ሂዶ ማውጣት ይችላል። ቢፈልግ ራሱ ለማ ከአበበ ቁልፍ ተቀብሎ ይሄዳል። ቢፈልግ አበበ ከፍቶ መጣልህ ለማ ብሎ ይሰጠዋል። Please አንድ ፖስታ በቂ ነው፣ ለጓደኞቹ ለሰፈር በቂ ነው። እና በጣም በዚህ ያለን አስተሳሰብ እንቅረፍ እባካችሁ። ለምሳሌ እነዚህ እዩዋቸው፣ አንድ ቤተሰብ ናቸው፣ 12 ናቸው ከአባት ከእናት ጋር ማለት ነው። እነዚህ እያንዳንዱ SIM card መኖር አለባቸው እንጂ እያንዳንዱ ፖስታ ማውጣት የለባቸውም። የአባታቸው ስም ይኖራል። ሁሉም YouTube የራሳቸው አለ። በሙሉ AdSense የመጣላቸው በአባታቸው ምን ፖስታ ሳጥን ቁጥር ነው። ጥግ ያለችው እሷ ሄለን የምትባል ከሆነች ሄለን እከሌ ፖስታ ሳጥን ቁጥር አባቷ አውጥቶ ይሰጣታል። ወይም ቁልፍ ደግሞ የማን ታወጣለች? የአባቷን ተቀብላ ሄዳ check ታደርጋለች። እባካችሁ SIM card የግላችን መኖር አለበት እንጂ ፖስታ ሳጥን ቁጥር አንድ ፖስታ ለሰፈር በቂ ነው። አንድ ሰው በፈለገው ክፍለ ሀገር ሊኖር ይችላል፣ ፖስታ ግን ላይኖረው ይችላል። ለምሳሌ አንድ ሰው ባህር ዳር ቁጭ ብሎ ሐዋሳ ያለው ሰው ፖስታ ካለ እሱ ሊያወጣለት ይችላል። ብቻ ስሙ የልጁ ይሁን። ለልጁ ግን ማስጠንቀቂያ መስጠት አለበት። ፖስታ በእኔ ስም በአንተ ፖስታ ስላደረግኩት ተቀብለህ ትሰጠኛለህ ብላችሁ መናገር ነው። ምንም ችግር የለውም። አጋጣሚ ሆኖ ፖስታው ካልመጣ በጎን እኛ request ማድረግ አለብን። ልክ የሶስተኛው request ከማድረጋችን በፊት በሙሉ በ book ኣችን ያለው ለምሳሌ አዋሳን የሞላ ነው ብያችኋለሁ። በአዋሳ ነው የሚላከው ብያችኋለሁ። ካልመጣ እስከ ሶስተኛው request፣ ልክ የሶስተኛው request ከመጠየቃችን በፊት ምናደርጋለን? ለምሳሌ ያ ሰውዬ ባህር ዳር ከሆነ የባህር ዳር ምን መኖር አለበት? Book መኖር አለበት፣ የባንክ book። ልክ ያችን አድራሻ ባህር ዳር ብሎ ማስገባት አለበት። ልክ book ኡ ላይ ያለችው መቼ በስተ ሶስተኛው request። ይህ AdSense የሚመክረው ቴክኒክ ነው። በሌላ case ደግሞ ምንድነው? ለምሳሌ ውጭ ሀገር እንኖራለን። አብዛኛው አረብ ሀገር ያሉ ሴቶች አሉ፣ እህቶቻችን በጣም ይጨነቃሉ ፖስታ ለማውጣት፣ የሚያወጣላቸው ሰው የለም። እናንተ ለምሳሌ አንድ ክፍለ ሀገር ሊሆን ይችላል። ዝም ብለን የዛ ባንክ ያወጣንበት book ለምሳሌ አንድ ከተማ ሊኖር ይችላል። ልክ ከዛ ያለው እንጻፈውና በግምት ሳይሆን book ኣችን ያለ ለምሳሌ አንድ ሰው የደሴ ከሆነ የደሴ ሙሉ አድራሻውን book ኡ ላይ ያለ የደብተሩ ከዛ ያለው ይጻፈውና ሶስት ጊዜ request እንጠይቅ። ዝም ብሎ ይሄድ ፖስታው፣ ዝም ብሎ ይሄድ፣ ችግር የለውም። Postal ቁጥርና postal code እንጻፍ። መጨረሻ ላይ ምናደርጋለን? ሶስት ጊዜ request ካደረግን አንድ የሱ ይልካል። በአራተኛው ምን እንሆናለን? Online verification ማድረግ እንችላለን። ምንም ያጨናንቅ ነገር የለንም። እስኪ በመቀጠል ደግሞ ትንሽ በ postal code አካባቢ ዙሪያ እንይ። Postal code ምን ማለት ነው? Postal code ምንም ማለት አይደለም። አቅጣጫ የሚያሳይ፣ location የሚያሳይ ማለት ነው። ለምሳሌ ኢትዮጵያ ክልል 1፣ ክልል 2፣ ክልል 3፣ ክልል 4 ወይም አንድ ከተማ ደግሞ ቀበሌ 1፣ ቀበሌ 2፣ ቀበሌ 3፣ ቀበሌ 4 እንደሚባል Postal code ደግሞ ምንድን ነው? Location፣ የዚህ የ geographical location የሚያሳይ ነው። እዩት፣ እንደ ነጠብጣብ የምታዩት እንደዛ ነው። Please አሁን ደግሞ ምነግራችሁ ፖስታ ቤት ሄዳችሁ postal code ስጡን ትላችኋል። በተለይ እንዲህ የምለው ክፍለ ሀገር ላይ postal code ለሌላቸው ነው። ያላቸው ይሰጧቸዋል፣ የሌላቸው ግን ከየት አምጥቶ ይሰጧቸዋል? እዛ ያለ እኮ ስለ postal code፣ ስለ YouTube AdSense ስትሏቸው ብዙ ሰው እንደዛ ይሏቸዋል። ወደ እኔ የሚመጣ የሚያውቁት የለም። AdSense ከመፈጠሩ ፖስታ ቤት አያውቁም። ብታናግሩት የት ያውቃል? እኛ YouTube ትንሽ ስለምናውቅ ነው። እና እነሱን አናደነባብር። መንገድ አለው፣ መፍትሄ አለው። እና ኢትዮጵያ የተሟላ postal code የላትም። ከሌሌስ ምናደርጋለን ላላችሁኝ ሰዎች ብዙ አላችሁ። ከሌላችሁ 40 ጻፉት። ያን form ለማለፍ ብቻ ነው። 0000 40 በሉት። የመጣላቸው ልጆች አሉ። እኔ የመጣለት ስድስት ሰው አውቃለሁ። እና 4000 በሉት፣ ምንም ችግር የለውም። እየሰማችሁን ከሆነ YouTube ስንሞላ ኢትዮጵያ የሚል እኮ የለም። ዘለን እኮ ኬንያ እያለ ነው። ማናውቀው ሀገር ኬንያ እንላለን፣ ማናውቀው ካናዳ እንላለን። ማናውቀው ሀገር እኮ እየሞላን ነው። እንኳን ሀገራችን። ለምሳሌ ልበላችሁ፣ ለምሳሌ አርባ ምንጭ ከሌለው ሙሉ አድራሻውን ይጽፋል፣ ከተማዋን ይጽፋል፣ ፖስታ ሳጥን ቁጥር ይጽፋል። Postal code ኡ ላይ 0000 40 ይጽፋል። አለቀ። ከዛ በኋላ ፖስታ ወዴት ነው መጀመሪያ የሚመጣው? ከቦሌ ወደ አዲስ አበባ ነው የሚመጣው። ወደ አርባ ምንጭ አይደለም የሚሄደው። የአዲስ አበባ ትልቁ office ይህ ወደ አርባ ምንጭ፣ ይህ ወደ ሐዋሳ፣ ይህ ወደ ደሴ፣ ይህ ወደ እንትን ጎንደር፣ ይህ ወደ መቀሌ እያለ ያከፋፍላል። ከዛ ወደ አርባ ምንጭ ሲሄድ አገሩ ነው የሚያየው። አርባ ምንጭ ደግሞ ይቀበልና ምን ያደርጋል? ለምሳሌ ፖስታው 72 ከሆነ ወደ 72 ነው የሚያስገባው። Please ይህን አዲስ አበባ ያሉ ፖስታ ቤት ነው የሚያስተዳድሩት head ኦቹ እንጂ 00 ብላችሁት ምንም ተጽዕኖ የሚደርስ የለም። ነግሬያችኋለሁ። ትልቅ YouTube ራሱ ኬንያ እያላችሁት እኛ ሀገር ደርሶ ብቻ እናንተ በትክክል ከተማ ጻፉ እና postal code እዚህ ግርጌ ያስቀምጥላችኋለሁ። Link ኡ ያለው ከተማ አለ፣ የሌለው ከተማ አለ። እያንዳንዱ ከዛ ማየት ትችላላችሁ። እና please እባካችሁ የተምታታ ነገር አትያዙት። በስተመጨረሻ አንድ ነገር ምነግራችሁ፣ በተለያየ ዓለም ያለን ኢትዮጵያኖች እንኖራለን እና ፖስታችን ወደ ኢትዮጵያ እንዲላክ እንፈልጋለን። ጥሩ ነው ወደ ኢትዮጵያ ማድረጋችን፣ ያው ዙረን ዙረን ወደ ሀገራችን ስለሆን ማለት ነው። እና ምን ማድረግ አለብን? እባካችሁ 10 ጊዜ ለቤተሰቦቻችን በየቀን እየሄዱ ፖስታ check እንዲያደርጉ አታርጓቸው። በ2 ሳምንት ወይም በ15 ቀን በቂ ነው። በወር ሁለት ጊዜ አታሰላቿቸው። እኔ ብዙ ሰው አውቃለሁ፣ በየቀኑ ቤተሰብ የሚልክ አለ። ይቅርታ አድርጉልኝና ወንድሞቼና እህቶቼ በአረብ ሀገር ያላችሁ ብዙ ጊዜ ወደ እኔ ታገኙኛላችሁ እና ቤተሰቦቻችሁን አታጨናንቁ። ልክ ሌላ ነገር ተአምር እንደሚመጣላችሁ ነው የሚመስላቸው እና አታጨናንቋቸው please። በ2 ሳምንት ቆይ verify ካደረጋችሁት ምንድን ነው የምታደርጉት? ዶላራችሁ እኮ የትም አይሄድም፣ እዛ እየተጠራቀመ ነው የሚሄደው። ሁሉ ነገር በሰዓቱ verify ማድረግ ትችላላችሁ። ካልመጣላችሁ ደግሞ online verification አለ እና አናስቸግር፣ ቤተሰብ አናስቸግር። እነሱ ሌላ ነገር ነው የሚመስላቸው። እኔ አንድ ሁለት ቤተሰብ አይቻለሁ። አንድ ሁለት ቤተሰብ ካየሁኝ ደግሞ ምንድን ነው ለሁሉ ኢትዮጵያ መወከል ይችላል። እና አታጨናንቁ፣ ቤተሰብ አታጨናንቁ ነው የምላችሁ። የዛሬን ይመስላል። እባካችሁ እውነታውን ያዙ። ዝም ብላችሁ ጫፍ ይዛችሁ ወሬ አታውሩ። ትክክለኛው መንገድ ያዙ እላችኋለሁ። ከኔ ጋር ስለነበራችሁ አመሰግናችኋለሁ። ደህና ሁኑልኝ።
ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። Like፣ comment፣ subscribe እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሁኑልኝ። Bye bye።